ባሶና ወራና ወረዳ የመሬት አቀማመጥ ወጣ ገባ የበዛበት፣ የአየር ጸባዩ ቆላ፣ ደጋ፣ ወይና ደጋና በጣም ቀዝቃዛ የሚባለውንም በመጨመር ሁሉንም የአየር ጸባዮች ያካተተ ነው። ከዚህ አንጻር የእንስሳት መኖ ለእንስሳት እርባታ፣ ለወተት እና የወተት ተዋጽኦች ምርት ከፍተኛ አስተዋጽኦ አለው። ከወረዳው የሚገኙ የእንስሳት ቁጥር ከ90,146 በላይ እንደሚሆን ከእንስሳት ሀብት ልማት ጽሕፈት ቤት መረጃውን ለማግኘት ተችሏል። ካሉት 31 የወረዳው ቀበሌዎች ውስጥ በኩር ማርገፊያ፣ በአንጎለላ፣ በባቄሎ፣ በወሻውሽኝ፣ በደበሌ እና በበሬ ሀገር ቀበሌዎች እና በሌሎችም ከፍተኛ የወተት ምርት እንደሚገኝ ግልጽ ነው። ከዚህ ጋር ተያይዞ በአሁኑ በተያዘው በጀት ዓመት LSD ወይም የዳልጋ ከብቶች አጉረምርም በሽታ በአራት ቀበሌዎች ላይ እንደተከሰተ መረጃዎች ከተጠሪ ጽሕፈት ቤቱ ደርሰውናል። ቀበሌዎቹም ዋዩ አንገት መውጊያ፣ ወሻውሽኝ፣ ሳሪያና ቢርቢሳ ቀበሌዎች ናቸው። ከእነዚህ ውስጥ በዋዩ አንገት መውጊያና በወሻውሽኝ ቀበሌዎች በድምሩ አራት ከብቶች በበሽታ የሞቱ ሲሆን በቢርቢሳ ቀበሌና በሳሪያ ቀበሌ ላይ የተያዙ ከብቶች እንዳሉም ተረጋግጧል። የበሽታው አይነት መነሻው ያልታወቀ ቫይረስ ሲሆን በዚህ በሽታ የታመሙ ከብቶች በሌላ ተጨማማሪ በሽታዎች ከታመሙ የሰውነት የመከላከል አቅማቸውን ስለሚያዳክማቸው በቀላሉ ለሞት ይዳረጋሉ። የበሽታው መተላለፊያ መንገዶች በትንኞችና በአካል ንክኪ ሲሆን በአብዛኛው የተለመደው በጋራ የግጦሽ ቦታና በጋራ ውሃ የመጠጣት ልምድ በመሆኑ አንድ በበሽታው የተጎዳ ከብት ካለ በትንኞችና በዝንቦች አማካኝነት ወደ ሌሎች የመዛመት እድሉ ሰፊ ነው። የበሽታው ምልክት ከፍተኛ ትኩሳት፣ 41 ዲግሪ ሴንቲግሬድ የሚደርስ በቆዳ ስር የሚገኙ እብጠቶች በጣም ማበጥ፣ የወተት ምርት መቀነስ፣ ከ2 እስከ 5 ሴንቲሜትር የሚደርሱ እብጥ እብጥ ያሉ ነገሮች በቆዳ ላይ፣ በራስ፣ በአንገት፣ በግትና በጭራ አካባቢ ከ7 እስከ 19 ቀናት ባሉ ጊዜያት መታየት ዋና ምልክቶች ናቸው። በተለይ የውጭ ዝርያ የሆኑ ከብቶችንና ታላቢ ላሞችን ያጠቃል። እብጠቱ እየቆየ ሲሄድ ፈሳሽ ነገር የማዠት እና ማመርቀዝ ይጀምራል። ቆዳውን ሙሉ በሙሉ ይበሳሰዋል። አይናቸው ላይ በሚወጣ ቁስል አይናቸው ማልቀስ ይጀምራል። ስለዚህ የበሽታው አስከፊነት ከባድ በመሆኑ ጥንቃቄ ማድረግ ያስፈልጋል። ምን በማድረግ መከላከል እንችላለን ለሚለው የታመሙ ከብቶችን በንክኪ እንዳያስተላልፉ መለየት፣ የሚሰጠው የክትባት መድኃኒት በነፃ ስለሆነ ሁሉንም ከብቶች ማስከተብ፣ በ LSD የታመሙ ከብቶችን በሌላ በሽታ ከታመሙ ተከታትሎ ማሳከምና ማዳን አለብን። በጋራ በምግብና ውሃ የመጠጣት ልምድ የተለመደ በመሆኑ እዚህ ላይ ጥንቃቄ በማድረግ መከላከል። በእንስሳት ንግድ የሚተዳደሩ ሰዎች እንግዳ ከብቶችን ሁኔታው ሳይታወቅ ወደ ነባር ከብቶች አለመቀላቀል አስፈላጊ ነው። በዋናነት እያንዳንዱ አርሶ አደር ትንሽም ይሁን ብዙ ከብት የሌለው ባለመኖሩ መንግስት ለሕብረተሰቡ አስቦ በነፃ ያቀረበውን መድኃኒት በየክትባት ማዕከሉ በማቅረብ ማስከተብ የቅድመ መከላከል ስራ የመስራት ኃላፊነት አለበት። በዚህ በሽታ የሚሞቱ ከብቶች ቆዳቸው እንኳ ለምንም ስራ ስለማይውል የሚያደርሰው ጉዳት መጠኑ ከፍተኛ ነውና ሁላችንም በጋራ ኃላፊነታችንን እንወጣ መልእክታችን ነው።